በ10 ደቂቃ ውስጥ በሁለት ግብአት ብቻ ይህን የመሰለ አሪፍ ነገር መስራት እንችላለን። ሰላም ሰላም፣ እንዴት ናችሁ? በዓል እንዴት ነበር? ልጆች ትምህርት ቤት የሚገቡበት ጊዜ ሁሉ ሰላም? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ ቆንጆ ለልጆችም በቁርስ ሰዓት የሚበሉትን አሪፍ ኩኪስ እንሰራለን። አብራችሁኝ ቆዩ። ትፈልጉትን ያክል ድንች እንደዚህ አጥባችሁ ታዘጋጃላችሁ። በጣምም አናሰዳድግም፣ በጣምም አናደቀውም። በመካከለኛ መጠን ድንቻችንን በመቀጠል የከተፍነውን ድንች እንደዚህ አጥበን በማጥለያ ላይ እናጠለዋለን። መጥበሻችን ላይ ዘይታችንን ትንሽ ሞቅ እናደርግና የከተፍነውን ድንች እንጨምራለን። ከዛ ጨው እንደ ድንቻችን መጠን አይተን ነው ጨውን የምንጨምረው የምንመጥነው። ቁንደ በርበሬ አድርገን እናዋህደዋለን ማለት ነው። ቀረት ሲለው ነው የምናወርደው። 4 ደቂቃ ያክል ይበቃናል ማክሲማም። ለስለስ ብሎ ሲበስል ነው የምናወርደው። ደረቅ ካለ ዋይቱ ጋር ስናዋህደው ላይዋሃድልን ይችላል። ቀረት ሲለው እናወርደዋለን ማለት ነው፣ ለስለስ እንዳለ። እንደዚህ ወደ ሳህን ከገለበጥነው በኋላ 3 የሾርባ ማንኪያ ዱቄት እናደርግበታለን። በደንብ እናደባልቀዋለን። የበቆሎ ዱቄትም ይሆናል። እኔ የፍርኖ ዱቄት ነው የተጠቀምኩት የበቆሎ ዱቄት ስለጨረስኩኝ። ትንሽ ዳመጥ ዳመጥ እናደርገዋለን። በምንፈልገው አይነት ቅርጽ እያወጣን መስራት እንችላለን ማለት ነው። በዚህ መልክ ጠብሼ ጨርሼ አምጥቼዋለሁ። በጣም ቆንጆ ነው። በጣም ነው የወደድነው። በጣም በትንሽ ግብአት ሁሌም ቤታችን በምናገኛቸው ነገሮች ይህን የመሰለ ኩኪ መስራት እንችላለን። ለልጆች ትምህርት ቤት ቁርስ ሰዓት ላይ ምን ልቋጥር ብሎ ማሰብ ቀረ። እንደዚህ በቀላሉ የሚሰሩ ነገሮችን እያደረግን ማዘጋጀት እንችላለን። ለልጆች ትምህርት ቤት በቁርስ ሰዓት በዚህ መልኩ እያዘጋጀን ካቻፕ ካልሆነም ማዮኒዝ እያደረግን መጠቀም እንችላለን። ካቻፕን እንዴት አድርገን ቤታችን እንደምናዘጋጅ በሌላ ቪዲዮ ላይ ያሳያችኋለሁ። ቀለል ባለ ግብአት በአጭር ደቂቃ ውስጥ ይሄን የመሰለ cookies ማዘጋጀት እንችላለን ማለት ነው። አሪፍ ነገር ነው። ሞክሩት፣ ትወዱታላችሁ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ።